አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ።
እንግዲህ ሀይልሻ፣ በጣም አመሰግናለሁ ስላገኘው። አዲስ ዓመት እየመጣ ነው። እንኳን አደረሰ እላለሁ።
እንኳን አብሮ አደረሰን ገኒ።
ሀይሌ ግራንድ ሆቴል ውስጥ ይህን አይነት ቆይታ እያሳየኸኝ ብና ስላደረግን እጅግ በጣም አመሰግናለሁ። ሀይሌ ግራንድ አዲስ አበባ በጣም ያምራል እና ከሁሉም እስካሁን ከሰራኸው የየአካባቢው ላይ ያለውን ሁሉ እዚህ ይዟል ማለት እንችላለን።
በጣም እንግዲህ ይሄኛው ስምንተኛ ሆቴላችን ነው። እስካሁን ድረስ ክፍለ ሀገር ለክፍለ ሀገር ነበር። አሁን ወደዚህ move አደረግን እና ይሄ ደግሞ ሀይሌ ግራንድ 5 ዓመት የፈጀ፣ 5 ዓመት ገኒ በጣም ብዙ ነው። ይሄ ደግሞ ቦታው በተፈጥሮ በጣም የሚገርም ተፈጥሮ አካባቢ ነው እና በጣም ለፍተንበታል። ደስ ብሎናልም። እንኳንም እዚህ ደረስን ብለናል። Of course ወደ ኋላ ሄጄ እንትን ስለው በጣም በጣም ከባድ እንትን ፈተና አሳልፈናል። በተለይ ከዚህ የእቃዎች መወደድ መጥፋት፣ ከውጭ የሚመጡት እቃ ላይ ግን ጥሩነቱ ምንድን ነው መሰለሽ፣ እዚህ በዚህ ሆቴል አንድ የምንኮራበት ነገር ልንገርሽ። ይሄ የምታያቸው ስራዎች በሙሉ ውስጥ finishing፣ interior design አንድም ፈረንጅ አልገባም፣ አንድም የውጭ ሰው የለም። ኢትዮጵያኖች ናቸው። ብዙ በሮችን፣ ፈርኒቸሮችን፣ ብዙ ነገሮችን እዚሁ የኢትዮጵያውያኖች ነው። አንዱ እያንዳንዱን ነገር በታይ of course አንዳንድ ጊዜ አልሙኒየም ምናምን ይመጣል፣ ግን አልሙኒየሙን የሚሰሩት የኛ ልጆች ናቸው። እና ኢትዮጵያዊ ምን ያህል finishing ምን ያህል ስራ እንደሚሰራ ይሄ ሆቴል ጥሩ ምስክር ነው። ዲዛይነሩ ኢትዮጵያዊ ነው። እንደውም ልንገርሽና መጀመሪያ interior designer ከጣሊያን መጥቶ ነበረ፣ ከፍለንበታል። Reject ነው ያደረጉት። ጣሊያናዊ እኔ እንደውም አርክቴክቴ አቶ ጌታነህ ረታ ይባላል እና ጌሬታ consultant ካለሱ ምንም እንደው በቃ ሊሆን አይችልም ማለት ዞር በል ኢትዮጵያኖች ስሩ ብለ ኢትዮጵያኖች interior designer ኦች ኢትዮጵያኖች ዲዛይን አድርገውት እንግዲህ በ between classical እና modern አድርገን እንግዲህ ይህንን አድርሰናል።
በጣም ደስ ይላል። እንግዲህ ሀይሌ ሆቴሎችና ሪዞርቶች ግሩፕ በጣም ሰፊ ነው። የሚገርመው በመላው አውሮፓ፣ አሜሪካ፣ አፍሪካ በየትኛውም በአራቱም የዓለም አቅጣጫዎች ሮጠህ ያመጣኸውን ብር ኢትዮጵያ ምድር ላይ በአራቱም አቅጣጫ ነው ያፈሰስከው። አንተን ትልቁ quality ሰው የሚለው ምንድን ነው? ብሩን ወደ ቢዝነስ የመቀየር፣ ለሰዎች የመጥቀሚያ መንገድ መፍጠር እና በቃ ሀገር ውስጥ የመኖር ፍላጎት እጅግ ከፍ ያለ በመሆኑ ብዙ ሰው ያደንቃሉና ሀይሌ እስቲ ጠቅሰህ ንገረን ቢዝነሶችህን። ይሄ እዚህ እዚህ ቦታ አለን በለን። መቼም ከሪከርድ በልጧል።
ግን እኔ እዚህ invest ማድረግ የሚደነቅ አይደለም። ምክንያቱም at the end of the day እናት እናት ነች አይደለም? እናት እናት ነች። ድሀ ትሁን፣ ሰንካላ ትሁን፣ የታመመች በሽተኛ ትሁን፣ ምንም እናት እናት ነች። ኢትዮጵያ በችግር ውስጥ ስናልፍ አብረን ከእናት ጋር ነው የምታልፍ። ስለዚህ እኔ ብዙም አይደንቀኝ። እንግዲህ እኛ ሩጫ ሮጠህ አመጣ አልሽ። አሁን ደግሜ ብሮጥና ባመጣ አሁንም እዚሁ ሀገር ነው። አሁንም የማደርገው እሱን ነው። እና የእኛ ቢዝነስ ሀይሌ ከባለቤቴ ጋር ያቋቋምነው ቢዝነስ ብዙ ነው። ዛሬ ቡና ውስጥ ትልቁ ሌላ ኢንቨስትመንት ያላየሽው ኢንቨስትመንቶች አሉ። ቡና ላይ ትልቅ ስራ እየሰራ ነው። እንደውም ልጄ ትምህርቷን ጨርሳ መጥታ ቡና ላይ ነው ከፍተኛ ርብርብ እያደረገች አለ። በዘንድሮ ዓመት ትንሽ የሚባል በሚሊዮን ዶላር 1 ሚሊዮንም ባያት ምናምን ከዛም ባለፈ ልከናል። የሚቀጥሉት አመታቶች ደግሞ በርከት ያሉ ሚሊዮኖች ይኖሩናል። ቡና ላይ እዛው ከቡና ጋር ጎን ለጎን እዛ የጫካ ማር አለ፣ የተፈጥሮ ማር፣ እሱንም አብረን እዛ ለህብረተሰቡም ለምኑም እንግዲህ አብረን ነው የምናድገው ከህብረተሰቡ፣ እኛ ብቻ አይደለም የምናድገው። ያው በማራቶን ሞተር አይተሽ እንደሆነ መኪና መገጣጠሚያ እንትን ካሉ እንግዲህ አንድ ዘንድሮ ማን ነው ያለፈው 2014 ላይ ካለፈው አመት አንዱ product ኣችን ነው። Real estate ውስጥ አለንበት። እንግዲህ entertainment እንትን አለ። እንግዲህ ደግሞ ሌላው እኔ ለእኔ ትልልቅ ብዬ የምላቸው እንደ ታላቁ ሩጫ በኢትዮጵያ አይነት ነገሮች ለእኛ ከኛ አልፎ ለመላው ዓለም የሚሄዱ ስለሆነ እነዚህም እንደ እንትን ነው የማያቸው። እኔ አሁን በእጃችንን ያሉትን አላይም። Of course በሆቴል ቢዝነስ የምታየው ነው። በሌላም ሌላም በ entertainment ኡ በምኑም ምኑም ተሳትፈናል። እርግጥ ነው አሁን አይተሽ እንደሆነ በዚህ በግብርና ላይ ኢትዮጵያ ከፍተኛ ትኩረት ሰጥታ ይሄ ስንዴ ማምረትን በጣም እኔም የምመኘው ነገር ዘንድሮ የዚህ የበጋ እህል ባናመርት ኖሮ ምን ይውጠን ነበር ዩክሬን እንዲሆና። አሁንም ኢትዮጵያ እንግዲህ ስለሰራኑ ነው እስከ ዛሬ ድረስ ተሞክሮማ አያውቅም። እንግዲህ የበጋ ምርት እንዴት በበጋ ስንዴ በመስኖ ማንም አይመርት ነው አይደለ? ግን ተደረገ።
እኛ ኢትዮጵያ ብታምኝ በፊትም ብዬዋለሁ፣ አሁንም ደግመዋለሁ። ኤክስፖርት ስንዴ፣ ኤክስፖርት የግብርና ውጤት በሙሉ ማድረግ ይቻላል፣ fruit ን ምናምን ፍራፍሬን ጨምሮ። እኛ ምንም ምንም ከውጭ የምናመጣው ነገር ይኖረናል ብዬ አላስብም። እና ወደፊት እና የእኛ ድርጅት እሱ ላይ መሳተፍ ነው የምንፈልገው።
ስንዴ ላይ?
አዎ፣ ግብርና ላይ ስንዴ።
ስንዴ።
በነገራችን ላይ እኔ ያሳለፍኩት ገጠር እኮ እንደውም ቡና የማላውቀው ቢዝነስ ነው። ቡና።
አርሲና ባሌ ስንዴና ገብስ።
በቃ ስንዴና ገብስ ነው። ያው በቃ እግዚአብሔር ይስጥሽ። በቃ አሁንም ምኞቴ እሱ ነው። ምንድነው እንደው ነገሮች እየተጓተ አንዳንድ ጊዜ መሬት ለማግኘቱ ምኑም እንደው process ኡም ትንሽ እንትን ይላል። ድሮ ድሮ እኔ እነግራለሁ እንደው መሬት ላራሹ መሬት ላራሹ እንጂ መሬት ላምራቹ የሚባል ነገር አልሰማሁም መሰለኝ። ድሮ ነው እንግዲህ ከደርግ ጊዜ አይተሽ እንደሆነ የአፄ ኃይለ ሥላሴ መንግስት ሲወድቅ ዋናው የተማሪዎች ንቅናቄ መሬት ላራሹ ነው ብለው የተነሱት። እኔ አሁን ቁጭ ብዬ ሳስበው እነዚህ ልጆች ሳይሳሳቱ አይቀርም። ምን አርሶስ ተዛስ እኔ የምፈልገው መሬት ላምራቹ ነው መሰጠት ያለበት ለሚያመርት። ለሚያርስማ ሁሉም ያርሳል፣ ሁሉም ያርሳል፣ በበሬውም በመኪናውም።
ውጤታማነቱ ላይ።
ውጤታማ ምርት ላይ መሬት ላምራቹ ይባልና እንግዲህ ሁላችንም እንድንሳተፍ እድሉ እንዲሰጠን።
በጣም ደስ ይላል ኃይሌ። እንግዲህ ምናልባት የኃይሌ ሪዞርቶችና ሆቴሎች በጣም ብዙ ናቸው፣ ግን የመጀመሪያው ሐዋሳ ላይ ነው በ2002 የጀመርከው። በዚህ ውስጥ የባህል አዳብራችኋል፣ የአገልግሎት ባህል እና እኔም ኃይሌ ነኝ ምን ማለት ነው?
እንግዲህ ምንድነው መሰለሽ ትንሽ የኛ እንግዲህ ስልጠና እኔ እንደዚህ በሉ ብዬ አላልኩም። ስልጠና ላይ ሲያዩ የኔን ሁኔታ፣ የኔን እንቅስቃሴ፣ የኔን ሩጫ፣ የኔን record ወይንም ደግሞ የኔን ታዋቂነት አይተው ሁሉም በቃ እኔም ኃይሌ ነኝ ማለት አንደኛ በሆቴሉ እኔም ኃይሌ ነኝ። እንግዲህ እኔ ያልኳቸው አንድ ነገር ብቻ ነው። ልጆች ኢትዮጵያኖች በ service አንድ ነገር ብቻ ካደረግን አሸናፊ ሆነን እንወጣለን። ቤታችን ውስጥ ለእንግዶቻችን የምንሰጠውን service ውጪ እናወጣና ለሆቴል እየተከፈለን ቤት ውስጥ ያው ራስሽ እያወጣሻት ነው አይደለ? አፈር ስሆን ቡና ጠጣችሁ፣ አፈር ስሆን እንደው እንጀራ በልታችሁ አይደለም የምትይው፣ እሱን ብቻ እንድናደርግ that's what they did። ይሄንን ነው አሁን እዚህ እኔም ኃይሌም የሚለውን ነገር በጣም እድለኛ ነኝ። እንግዲህ ድርጅታችን ከ3500 አሁን ከዚህ ጋር ደግሞ ተዛም በላይ ይሆናል። ይሄ ሁሉ ሰራተኛ አንደኛ owner ባለቤት ነው። እኔ ከምንም በላይ ከስራቸውም በላይ ከሚሰጡት service ም በላይ የምወድላቸው የእኛን ሰራተኞች ባለቤት ናቸው። ከባዱ part እሱ ነው። አንድን ድርጅት ባለቤት ካልሆንሽ በቃ ባለቤት የባለቤትነት ስሜት የኔ ነው፣ እኔም ኃይሌ ነኝ፣ በቃ ኃይሌ ነኝ። ምን አንዳንድ ጊዜ እሱ ብቻ ምን በወጣው ለዚህ ባለቤትነት of course አንዳንድ ጊዜ እኔ እኮ ሆቴሎቹን አንዳንዶቹን ሆቴሎች ለ4 ለ5 ወር አላያቸውም፣ ሄጄም አይደለም፣ ግን እነሱ ባለቤት ስለሆኑ ተማመንበታለሁ። Successful እየሰራ ነው። Successful የምልሽ ገንዘብን አይደለም። ሁለተኛ የማየው service የሚቀበሉ ተገልጋዮችን።
ስለዚህ አገልጋይ እንዳንተ ታታሪ ናቸው ለማለት ነው። እኔም ኃይሌ ነኝ፣ አገልጋይ ነህ። እሺ፣ ኃይሌ ግራንድ ሆቴል ባለ አምስት ኮከብ ሆቴል ነው። ምን ያህል invest አረክበት? ምን ያህል አመት? ምን ያህል ብር? መቼ ይከፈታል?
እኔ አሁን የምልሽ ይሄ ቤት እንዲሁ ስታየው እንደው ከ1.5 ቢሊዮን ብር ያለፈ ኢንቨስትመንት ነው። 5 አመት ፈጅቶበታል።
መቼ ይከፈታል?
እኛ እንግዲህ አሁን ጀምረን ማለት እንግዲህ training ላይ ናቸው ልጆቻችንም እንደዚህ soft opening ኡ በሚቀጥሉት 2 ሳምንታቶች እንከፍተዋለን። Grand opening እንግዲህ አንዳንድ missing item ኦች ይኖሩናል የምናመጣቸው፣ እነሱን ከጨረስን በኋላ of course በአብዛኛው አልቋል። እንግዲህ ያው ከ October 1 ጀምሮ room reserve ማድረግ ትችላለሽ።
እንግዲህ
አዎ፣ ማለት የውጭም የሀገር ውስጥም የሚመጡ እንግዲህ እንዲጠቀሙ እናደርገዋለን። 5 አመት ረጅም ጊዜ ነው። እኛ አርባ ምንጭን በ1 አመት ከ5 ወር ነው የጨረስነው። ይሄ ግን ትልቅ ፈተና ነው የገጠመው። ብዙ ፈተናዎች ነው። ፈተናዎቹ ቀላል ፈተናዎች ነው። በተለይ የመሬቱ አቀማመጥ ፈትኖናል። ትልቅነቱ በ quality ለመስራት እንትን ማለታችን ጥሩ ነው። እንግዲህ ምንድን ነው አሁን እዚህ እንዲህ ነው እንዲህ ነው ብሎ ሳይሆን አሁን እያየኑ ወደፊት አይቶ ዋናው እንግዲህ በሆቴል ላይ እኔ የምፈልገው ቤት ተሰራ እሱ አለቀ ማለት አይደለም። እሱ hardware ኡ ነው። ዋናው ሶፍትዌሩ ምንድን ነው? የምትሰጪው service፣ ተገልጋዮቹ የሚያገኙ satisfaction እና ህዝቡ ነው።
አዎ፣ እይታም በነገራችን ላይ ዋጋ አለው። ለሱም በጣም ተጨንቃችኋል። ዋሻ ሁሉ አለው። እንግዲህ ለመቅረጽ ራሱ በሚያዳግት ሁኔታ ብዛቱና የቻልናትን ያህል ብቻ ነው የወሰድነው። በጣም ያምራል። በጣም የበለጠ ያኔ ይሆናል።
እንደው ስንከፍተው ደግሞ የበለጠ
ከሐዋሳ፣ ከዝዋይ፣ ከአርባ ምንጭ፣ ከያያ እና ከመሳሰሉት ምን አንድ የሚለይ quality አለው ይሄ?
እንግዲህ እዚህ ከተማ ውስጥ ሆነሽ ይሄ በብሩም በብዛቱም በትልቅነቱም በምኑም ይለያል።
ብዙ activity ዎች አሉት። እንዲህ ከተማ ውስጥ ሆነሽ ቅድም የነገርኩሽ በጣም በርካታ activity ዎች ሊኖሩት ነው። ኮንፈረንስ በተለይ ትልልቅ አዳራሾች ሁለት አሉት። ወደ ስምንት ደግሞ የተለያየ size ያላቸው በአጠቃላይ 10 አዳራሾች ምናምን። እንግዲህ እነዚህን ነገሮች እሺ ግድ የለም የሚሰጡትን service በኋላ አብረን
ሲታይ ይሆናል። ኃይሌ ተዝናና ቢሉህ እና እንደው እድል ቢሰጥህ የትኛውን ትመርጣለህ?
የት ሄደህ ትዝናና? እኔ ሆቴል ሄጄ ተዝናንቼ ማላቅ አልዝናናም፣ አልችልም። ብሄድ ሰቀቀን ስለሚሆንብኝ መብራት በጠፋ ቁጥር ስቅቅ ስል ደግሞ አንድ የሆነ ሰው በተበሳጨ ጊዜ ስቅቅ ስለምል እኔ አንድ አሪፍ ቦታ የምዝናናበት አለ።
የት?
ቡና እርሻዬ ላይ ማሻ ሲሄድ ነው የምዝናናው። እዛ በጣም ገኒ እንዲሁ ቀናቶች ብቆይ ደስ ይለኛል። እዛ ተፈጥሮ ጫካ ውስጥ ምንም የሚረብሽ ነገር የለም። ቡናውን እያየሽ በጣም ትደሰችበት። በተለይ በአሁኑ ሰዓት ይህ ነው ኢትዮጵያ ውስጥ በእውነት ኢትዮጵያ እኮ ያልተነካች ምድር፣ ኢትዮጵያ ገና ያልተሰራባት፣ ገና ምንም እንደው እንደተፈጠረች ቁጭ ያደረግናት፣ እኛ ግን 120 ሚሊዮን ገደማ የደረስንባት ሀገር ነች። አሁን ከዚህ በኋላ እኛ ፈጣሪ ሰርቶብን ይሄን ያህል ቁጥር ደርሰናል። እችን ሀገር ግን ይሄ ህዝብ ልንሰራላት፣ እችን ሀገር ደግሞ ልናሳምራት ይገባል ብዬ ነው የማስብ። ምክንያቱም ቅድም እንደነገርኩሽ እዛ ማሻ እንግዲህ ከዚህ ወደ 700 ኪሎ ሜትር ነው ያለ ተፈጥሮ። ቡናውን ስታየው በእውነት ቡና እንደዚህ ይዛል ትያለሽ። አንድ ዛፍ ላይ የያዘው ቡና ልነግርሽ አልችልም። እውነትም ይህች ሀገር መች ተሰራ መች ተነካች። በቃ እኛ ህዝቦች 120 ሚሊዮን ደርሰናል። ለህዝብ እንደው በቃ አደራ ምለው እግዚአብሔር እኛን ፈጥሯል። እኛ ደግሞ ይህችን ሀገር ልንፈጥራት ይገባል። ሆላንዶች ምን ይላሉ መሰለሽ? ሁሌ አረሳው፣ ፈጣሪ እኛን ፈጠረን እኛ ደግሞ ሆላንድን ፈጠርናት ይላሉ። እንዴት አድርጋችሁ ስል ውሃ ገፍተው ውሃ ገፍተው ነው ሆላንድን ምድር አስፍተው ውሃው አንዳንድ ቦታ ወደ እንትን ሆላንድ ወደ ሰሜኑ ምናምን ስትሄጂ ውሃው ከላይ ነው ባህሩ ከስር ተገፍቶ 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 እዛ ላይ የሚበቅለው ተአምር ነው። እኛ እኮ እንደዛማ መግፋት አያስፈልገንም። Everywhere በዓለም ላይ እንግዲህ ከከፍተኛው ማነው ከዝቅተኛው ቦታ እስከ ከፍተኛው ቦታ ያላት ይች ምድር ነች። እኔ እንደው ይሄንን advertisement ለማድረግ አይደለም፣ ያልተሰራባት ምድር ብትኖር በምድራችን እቹ ኢትዮጵያ ነች።
ስለዚህ
ሶዶ ላይ already እያለቀ ነው። ሶዶ ትልቅ ነው፣ ወደ 120 room ነው። ደብረ ብርሃን ላይም almost እንትኖቹ አልቀው የደብረ ብርሃንም ወደ ስንት percent ወደ በግማሽ በላይ ሄዷል። ኮንሶ ላይ ነው ወደ ኋላ የቀረ ነው። ኮንሶም ላይ እንደዚህ እንትን እያልን ነው። ሌላ ደግሞ ወልቂጤ ላይ ስራ እንግዲህ አሁን እችን ሰሞን የዚች ሲሚንቶ ጋራ ምናምን በተያያዘ ትንሽ ተንገጫገጭንና ችላልን እንጂ እሱም አለ። እንግዲህ ይሄ pipeline ላይ ያሉ ናቸው። ሌሎች ደግሞ የእኛ ህልም የዛሬ አመት ተኩል በፊት በ5 አመት ውስጥ 20 ሆቴል ለመድረስ ነው ብለናል። እንግዲህ we'll see።
ጎንደርም ሰምቼ ነው።
አዎ፣ ጎንደሩ አለ፣ እሱ የተሰራ የተገነባ ያለቀ
የተገነባ ነው። Okay እሺ ኃይሌ፣ እንግዲህ የተወሰኑ ጥያቄዎች ይቀሩኛል። የ2015 እቅዶች አሉህና ቦታ ቀየር አድርገን እናውራ። ደግሞ ኃይሌ ገብረስላሴን እንግዲህ በብዙ መንገድ አትሌቲክሱ ላይ አውርተን ጨርሰናል እኮ ብዬ ነው።
አትሌቲክስ ይበቃናል።
አሁን ከሪከርዱ በለጠ ሆቴሉና።
እንግዲህ እንደዚህ አይነት እንደኔ አይነት ሰው በሁሉም ነገር ሪከርድ መስበር ይፈልጋል ገኒ።
አዎ። ኃይሌ ገብረስላሴ እንኳን ደስ አለህ እላለሁ።
እንኳን አብሮ ደስ አለን።
እህት አገኘህ፣ ወንድም አግኝተህ ነበር አይደለ?
እህት ደግሞ ተገኘች። እኔ እኮ ገኒ፣ እኔ አሁን ሁሌ እነግራችኋለሁ። እኔ ሴቱ በሙሉ እህቴ ነው፣ ወንዱ በሙሉ ደግሞ ወንድሜ ነው። ይሄ ነው እምነቴ።
ምንድነው በሙያ እህት አገኘ ጎይትቶም ገብረስላሴ።
ኦ እሷማ እግዚአብሔር ይስጣት እቺ ልጅ በእውነት ተባረከች። እንደው ትልቅ አሁንም አሁንም አይደለም ደጋግማ ሪከርድ ትስበር። ባለፈው ዓለም ዋንጫ ላይ commentator ኡን እንደው ብትሰሙት በሙሉ ገብረስላሴ ገብረስላሴ እንዴ ወይኔ እቺ ልጅ ጉድ ሰራች፣ እቺ ልጅ እንዳልኩኝ ተመኝቼ ስሜን አስጠርታ።
እህቱ ናት እንዴ ምናምን የሚል እኮ ብዙ ሰው አለ። እህትህ ነች፣ የሙያ እህትህ ነች፣ ኢትዮጵያዊት እህትህ ነች።
በጣም የሚገርም በእውነት ያለታ commentator ኡ ሰምተሽ እንደሆነ ወናጼ ገብረስላሴ ያንኛው ገብረስላሴ አይደለም እቺኛው ገብረስላሴ እያለ ይል ነበር። እና በጣም የሚደንቅ ዘንድሮ መቼስ ዓለም ዋንጫ የተደሰትኩባቸው አመት አንዱ የጎይቲቶምም ነው። ምክንያቱም የኔም ስም እዛ ሲጠራ ዋለ።
ስለዚህ እህትነቷን ተቀብለሃል።
Already እኮ ገና ገብረስላሴ ተብላ ስትጠራ እኔ ደግሞ ባይገርምሽ እችን ልጅ ከዚህ በፊት አልሰማሁም ነበር፣ ስሟን አልሰማሁም። Of course ብዙ እከታተላለሁ። ጎይቲቶም ገብረስላሴ እንዲህ የሚባል ስም አለ። እኔ በጣም ከዛ በኋላ ገና ከመጀመሪያው ምኞት እየተመኘሁ እያየሁት ገብረስላሴ፣ ወይኔ ዛሬ ምን አለ ገብረስላሴ ፈጣሪ ሆይ አሉ።
እንደገና ተነሳ ስማቸው።
እንደው ጸሎት ምናልባት እህቴ ጎይቲቶም ያሸነፈችው የኔም ጸሎት ሳይኖርበት አይቀርም። ለመሰለኝ ገና ሀ ተብሎ ሲጀመር እንትን ገብረስላሴ እያለ ከፊት ጠራ፣ ምን ነው ዛሬ አሸንፋ የኔም ስም።
በጣም ተሳካ። እንግዲህ ኃይሌ እንግዲህ 2015 ሊገባ ቀናት ነው የቀሩት፣ እንደዚህ ነው የቀረውና ጳጉሜ ውስጥ ነው አሁን ያለ ነው።
በጣም።
የኃይሌ ገብረስላሴ 2014 እንዴት ነበረ?
እኔ 2014 ጥሩ አመት ነበረ። ምንም of course እንደ ሀገር እንደው አንዳንድ ጊዜ የዚች የሰላም ጉዳይ መንገጫገጯ ሆነብን እንጂ በጣም ቆንጆ አመት ነው። እንደ ድርጅት፣ እንደ ቢዝነስ፣ እንደ ስራ፣ እንደ አጠቃላይ ሁኔታ እኔ በጣም ሆቴላችንንም እኮ የ2014 ነው ጫፍ ላይ ደርሰን የጨረስነው። ይህ ትልቅ አመት ነው። መንገጫገጭ የለም አልልሽም። በጣም ብዙ መንገጫገጮች አሉ። በጣም በተለይ ከዚህ ከሆቴል ጋር ስንሰራ የነበረው 2014 ላይ የዚህ የኮንስትራክሽን እቃዎች መጥፋት፣ መወደድ ምናምን ትልቅ challenge የነበረበት አመት ነው። እሱም የ part of ስራ ነው ብዬ ነው የምወስደው። ስለዚህ ሁሉ ነገር ጥሩ አመት ነበር። ዘንድሮ የነበረው አመት ጥሩ አሳልፈነዋል። ግን ብዙ የሚቀረን ነገር ስላለ ስለሱ ነው አሁን ወደፊት ለማውራት የምፈልገው።
ኃይሌ እንግዲህ 2015 ሊገባ ነው። እንቁጣጣሽ ላንተ ከበዓላት ሁሉ ለየት ይላል ወይስ እንዴት ነበር? ሆያ ሆዬ ነው እንቁጣጣሽን ነው የምትወደው?
እኔ እንቁጣጣሽ ከበዓሎች ሁሉ እንግዲህ ታውቂያለሽ በጣም በብዙ ነገር ነው እንቁጣጣሽን የምወደው፣ ዘመን መለወጫን የምወደው። ከድሮ ከልጅነት ጀምሮ ዘመን መለወጫ ነው። ሁሉ ነገር እንደ አዲስ የሚለወጥ ብቻ እንዳይመስልሽ። ልብስ የሚገዛው ያን ዕለት ነው። አመት ጠብቀሽ በዘመን መለወጫ ያኔ ነው የሚገዛልህ። አዲስ አመት አዲስ ልብስ ነው። አዲስ እንግዲህ ሁሉ ነገር ያው ዘመን መለወጫ በመላው ዓለም ነው። በነገራችን ላይ ዘመን መለወጫ ትልቅ ቦታ የሚሰጠው ለእኛ ሆያ ሆዬም አለ፣ ግን more አበባዬ ሆይ የሴት እህቶቻችን ነው የሚታወቀው። ግን ያው በአርሲ ክፍለ ሀገር እንቁጣጣሽ በጣም ከምትደሰችበት ያ ሁሉ ጭቃና ዝናብ ብርዱ አልፎ ፀሐይ ወጥቶ ብልጭ ብሎ አበቦች ሁሉ አብበው እንትኑ ዳመና ሁሉ ተገፎ በውስጥሽ ያለው ህይወት ሁሉ እንደዛ ነው በቃ ሆኖ እና አዲስ ዓመት እንደዚህ ነው።
አደይ አበባ ትወዳለህ?
በጣም ነው፣ በጣም ቢጫ። እኛ ሀገር ደግሞ እንደ አደይ አበባው ምን እንደሚሆን ታውቂያለሽ? ጎመን ዘር ታውቂያለሽ? እንደ አደይ አበባ ቢጫ ጎመን ዘር አበባው መጩ ራሱ ይሄ መጭ ራሱ ነቅለን የምንጥለው ቢጫ ነው የሚያብበው። የዛ ጊዜ በቃ እንደ እንትን ነው የሚሄደው። በቃ ይመጣልሻል። በተለይ መስከረም መጨረሻ አካባቢ በቃ ቢጫ በቢጫ ነው የሚሆነው። ስታየው በቃ ልዩ እርካታ ነው የሚሰጠው። እንኳን አይደለም እዛ ገጠሩ፣ እኔ ግቢ ራሱ ይሄ አንድ አመት ሆኖታል ተክል ከተጀመረ። ያለፉት 2-3 ወራቶች በዚህ በዝናብ በጣም ከፍቶት እንትን ያለው ሁሉ ሰሞኑን ብልጭ ስላለለት እንዲህ ማለት ጀመረ። ህይወትም እንዲህ ነው፣ በውስጣችንም እንዲህ ነው። ተነቃቅተን ደስ ብሎን የምንጀምርበት ወር ነው እና መስከረም ወር
ትወደዋለህ። ቤት ውስጥስ እንዴት ነህ? ዶሮ ምናምን ታርዳለህ እንዴ?
አይ አይ።
እንዴ ስጋ እኮ እወዳለሁ ብላኝ ነበር። ጥሬ ስጋ ሱስ ሆኖብህ ነበር እኮ።
ሱስ ነው። አሁንም ሱስ ነው። እንደው አንዳንድ ጊዜ እላቸዋለሁ፣ እንደው እባካችሁ ደህና በሬ ከተገኘ ሻኛው ላይ ደገፍ ማለት ምናምን።
እንደውም አንድ ሰው ምን አለኝ ሰሞኑን፣ እንዴ ቆይ ኃይሌ አሁንስ ሩጫ ትቷል፣ ለምንድን ነው በልቶ ውፍር የማይለው አለችኝ።
አሁንም እየበላኝ ነው ሩጫ።
አይ ውድድር አቆመ እንጂ ሩጫ አልተወም አልኳት።
Still እየሮጥኩ ነው። ለዛ ነው አሁንም አይተሽኝ እንደሆነ ለመጠበቅ ነው እንዲ ቦርጭ እንዳይኖር።
ሁለት ጊዜ ኦሎምፒክ የሻምፒዮን ነህ፣ የዓለም ሻምፒዮና አራት ጊዜ፣ የበርሊን ማራቶን አራት ጊዜ በተከታታይ፣ ዱባይ ማራቶን ሶስት ጊዜ እና በጣም ብዙ ነው ሪከርዶች በጣም ብዙ ነበሩ። እና ኃይሌ አሁን ሩጥ ብትባል የትኛው ቦታ ያጓጓሃል? እድል ቢሰጥህ?
እድል ቢሰጠኝ ሩጫ ሲድኒ ኦሎምፒክ ቢመለስ ደስ ይለኛል። በርሊን ማራቶን ብሮጥ ደስ ይለኛል። ሄንግሎ ብሮጥ ደስ ይለኛል። ዙሪክ ደግሞ ደስ ይለኛል። እንግዲህ ሪከርድ የሰበርኩባቸው፣ ያሸነፍኩባቸው ምናምን ያልኩባቸው ትንሽ ሲድኒ ግን እንደ ሲድኒ።
ፖል ቴርጋት።
አዎ፣ ፖል ቴርጋት።
አሸነፍኩ አላሸነፍኩም ብለህ እኮ እንትን
አሁንም እኮ እንደዚህ ነው።
አሁንም ልብህን ይዘዋል አይደል? ትክክለኛ አዝናኝ በቃ ልብ ስቅል አድርጎ እንደ ፊልም ነው።
ተዝናኑበት።
ደቡብ ኮሪያ የማይረሳ አይደለም ላንተ?
አዎ፣ የተደበደብኩበት እኮ በስፖርት ላይ ከገጠመኝ ተብሎ በዓለም ላይ ሁሉም ያወጣዋል። በተለይ የአረብ ቴሌቪዥን ሲያስተላልፈው ምናልባት በገጥሞሽ ከሆነ አዋዋዋ ላላላላላላ ያላ ይስበኛል።
ስለዚህ እነዚህን ነው እኔ ያልኩት እንኳን 3000፣ 5000፣ 1500 የትኛው ይስብሃል ወይም ያሮጥክበት?
10,000 still ይስበኛል።
ይስብሃል።
10,000 ነው my favorite።
ልብስ ግን ዛሬ አልተመቸም እንዴ? ምን ነው የሀበሻ ልብስ፣ የባህል ልብስ?
ኋላ አልኩብሽም እንዴ? እንደው ግድ የለሽም። በዚህ ይሄኛው እኮ አሪፍ ነው። እንትኑ እዚህ ከሆቴሉ አለ
ይሄዳል።
አበሻ ልብስ ነው መልበስ ያለብን፣ ይገባኛል። እኔ ለጊዜው ስላልተዘጋጀው ይመስልሻል። ግድ የለም፣ በሚቀጥለው interview I promise you አበሻ ነው ልብስ።
እሺ ኃይሌ፣ 2015 መጣ። ያቀድከው ነገር አለ?
Thank you ገኒ። መቼስ እኛ አንድ የምንስተው ነገር አለ። ሁሌ አሳ እያወጣ ከምትሰጠው አሳ አወጣጡን አሳየው ነው። 2015 እንግዲህ ይሄ ሆቴል የምንመርቅበት ነው። ግን ምርቃት ስልሽ የምንከፍትበት ብለው ይሻላል። ምንም የተንዛዛ ነገር አጠብቂ። ለዚህ ሊወጣ የነበረው ለምርቃት፣ ለፌሽታ ወይም ለእንትን የሚወጣው በሙሉ ብሩ እስከ 2 ሚሊዮን ብር የሚሆን ደብተሮች እየተገዙ ነው። እነዚህ ደብተሮች የእኛ ድርጅት ኃይሌና ዓለም ኢንተርናሽናል ወደ 2 ሚሊዮን ገደማ የሚቆጠር በብር የሚወጣባቸው ደብተሮች፣ እነዚህ ደብተር መግዛት አቅም ለሌላቸው ተማሪዎች እና ወላጆቻቸው እንዲሰጧቸው የምናደርገው already ጀምረን ነው። ይሄ የእኛ እቅድ ነው፣ ዘንድሮ እቅዳችን። እዚህ ሆቴል ላይ ምርቃት ይሄ ፌሽቲያ እንደዚህ ርችት ይተኮሳል ብለሽ እንዳትጠብቂ። Of course official ለማድረግ እንትን እንለዋለን። አንደኛ በጣም የምናምንበት ነው። በትምህርት እናምናለን። እዚህ አሁን ግቢ ውስጥ እያየሽ ያለው training ላለፈው 2 ወር እዚህ training እያደረጉ ነው ያሉት። ኢትዮጵያ ልጆቻችንን በትምህርት ከቀየርን፣ አገሩ ህዝብ ከተማረ ሀገር ይቀይራል። ያልተማረ ህዝብ እንደውም በጣም ብዙ ጥፋት ነው እንትን የሚለው፣ አያውቀውም ማለት መጥፋቱን አያውቀውም። እና ትምህርት ትልቅ እምነት አለ። ለዚህም ነው በሁለት ትምህርት ቤቶቻችን ውስጥ nearly 4000 ተማሪ ነው ያለ። አሁን ይህንን ስልሽ ይሄ ደብተር ለእነሱ መሄድ አይደለም። እዚህ አዲስ አበባ ውስጥ፣ ሌላ ክፍለ ሀገር ውስጥ ብዙ በተለይ በተለይ በአሁኑ ሰዓት የደብተር ዋጋ ትንሽ ቆንጠጥ የሚያደርግ ስለሆነ ይህ 2 ሚሊዮን ብር ለነዚህ እንትኑን ላላገኙ ማለት of course አንድ ተማሪ ብዙ ደብተር ነው የሚያስፈልገው። አንዳንድ ጊዜ ወላጆች ብዙ ነገር ዩኒፎርም አለ፣ ምን አለ፣ ምን አለ። At least ይሄ ድርጅት እኛ ተመክረንበታል በሙሉ እንትኑ management ኡ እንትን ብሎ ተመካክረን ከጨረስን በኋላ በቃ ሆቴላችንን ድምፅ አጥፍተን እንከፍተዋለን፣ official እናደርገዋለን። ስትሰሙ እንግዲህ ድንገት ሲከፈት እንኳን እንዴት እንዴት ሆኖ ይሄን መሰለ ሆቴል እንደው ካልተርከፈከፈበት ውስኪ እንትን ካላለበት እሱ የሚሆን አይደለም። አናደርገውም። የምናደርገው እንግዲህ ከዛሬ ጀምሮ በየቦታው ደብተር ለሌላቸው ልጆች እንትን እያልን የምናድልበት አመት ነው። የትምህርት አመት ነው መሆን ያለበት 2015። ብዙ ልጆቻችንን even ያልተማሩ እናት አባቶችም ሊሆኑ ይችላሉ ገብተው ትምህርት ቤት መማር አለባቸው ብለን አምነናል። ይሄ 2015 የእኛ ድርጅታችን እቅድ ነው። የምናወጣውም እዛ ላይ ነው። Of course ሰው ሳይበላ ምናምን ልትኝ ይችላል። ወደፊት አስተማማኝ ምግቡን ለመስራት፣ አስተማማኝ ምግቡን ለማምረት ትምህርት ያስፈልገዋል። በቃ ይሄ እምነቴ ነው። በነገራችን ላይ ዛሬ የመጣ አይደለም ይሄ እምነት። የዛሬ 21 ዓመት፣ 22 ዓመት የመጀመሪያ ትምህርት ቤቴን በእናቴ ስም ስከፍት ይሄ እምነት ስላለኝ ነው። አሁን ግን ሰፋ ለማድረግ ድርጅታችንም ተለቅ እያለ ስለመጣ ሰፋ አድርገን ተማሪዎችን ማስተማር አለብን። ይሄ እንግዲህ ምናልባት ይሄንን የሚሰሙ ለሌሎችም ተምሳሌት እንዲሆን ነው የምፈልገው። ለዘንድሮ ዓመት ሁላችንም መረባረብ ያለብን ልጆቻችን ላይ በቃ ትምህርት እንዲሄዱ እንዲማሩ።
Wow፣ በጣም ደስ ይላል። ያሳካልህ እንላለን። ኃይሌ፣ ከአበባዮሽ ዘፈን የሚማርክህ ግጥም አለ ውስጡ? አበባዮሽ እስቲ።
እኔ ከግጥሙ ከብረው ይቆዩኝ ከብረው የሚለው በኋላ ነው እንጂ በአበባዮሽ ላይ ከብረው ይቆዩኝ ከብረው
በዓመት ልጅ ወልደው
80 ጥገት አስረው የሚል 80 ጥገት እንግዲህ መርቂኛ።
ግን ኃይሌ
ሌሎቹን ሆቴል ጨርሰው በይ።
80 ሆቴል ዳግም በቀለ ሞላ ሆነሃል። እንግዲህ ድሮ በቀለ ሞላ ሆቴሎች ናቸው በየአክታ
አልደረስኩባቸው። እሳቸው pioneer ናቸው። ኢትዮጵያ ውስጥ የጎደለን እሱ ነው። ገኒ፣ ኢትዮጵያ ውስጥ ሸራተንና ሂልተን በመመስረቱ በፊት የነበሩ ሰው አሉ። ውሽ ነው just እሳቸው አሁንም የኔ big ተምሳሌት ናቸው። በሩጫና አበበ እነ ምሩጽ ይፍጠር ከዛም አልፎና አበበ ቢቂላ እንደሆኑ በሆቴል ደግሞ በስራ በቢዝነስ ደግሞ አቶ በቀለ ሞላ ናቸው።
አበባዮሽ አበባዮሽ አግዙን እንጂ ዝንጀሮቼ እንኳን ቤትና
የሚለው አልፈልግም። 2015 ይሄ አዲስ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና የምንፈልገው ዓመት እንዲሆንልን ግን ሰላም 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 ብቻ ስላሉ የሚሆን አይደለም። ሰላም ስራ ይጠይቃል። ሰላም መስዋዕትነት ይጠይቃል። ሰላም ደግሞ ሰጥቶ መቀበል አይደለም። ሰላም መስጠት ብቻ ነው። መስጠት ነው። ይቅር ባይነት ነው። ሁሌ በየውስጣችን በቃ ይሄን ልቶ ይሄን በቃ እንትን ልበል ልጎዳ ነው እኔ በቃ ከኔ ይቅር እያለን የምንለው ሲሆን ነው። ይሄንን ስልሽ ግን ሀገር ሀገር ነች። ሀገር ይቅርባት የሚባል ነገር አይሰራም። ሀገርን ፊት አስቀድመሽ ሰው ግን ፍላጎቱን በሙሉ ለሰላም ብሎ ዋጋ የሚከፍልበት መሆን መቻል አለበት ብዬ ነው የማስበው። እንግዲህ መልካም ዓመት በዓል የምንፈልገው ይሁንልን። ወዳችኋለሁ።
እንግዲህ
በየተሰማራችሁበት በርቱ፣ ጠንክሩ። መለወጥ ይቻላል፣ ማድረግ ይቻላል። ምንም የማይቻል ነገር የለም። አልተቻለም ከተባለ ችግሩ የሀገር ወይ የከሌ ወይ የጎረቤት ወይ የእናት ወይ የአባት አይደለም። ችግሩ የማን ነው? የራሱ የሰውየው ነው። የራሱ የእሷ ነው፣ የእሱ ነው።
ክቡር ዶክተር ሻለቃ አትሌት ኃይሌ ገብረስላሴ በጣም እናመሰግናለን። 2015 ደግሞ ለአንተም የተሳካ ዓመት ይሁንልህ እንላለን።
አሜን አሜን። መልካም ዓመት በዓል። Thank you።
አረንጓዴና ቢጫ ቀይ አርማው።